እንግዲህ የኛ ሀገሩን ደግሞ እንስማው እስቲ ስሙት።
ይስጥልን፣ እንዴት ዋላችሁ? ሰላም ብያለው። ዛሬ እጅግ በጣም ለየት ያለ መጽሐፍቶችን ነው ይዤላችሁ የመጣሁት። ይህ በምስሉ ላይ የምታዩት መድበለ እጽዋት ወመፍትሔ ደውያት ይላል። በጥንታውያን የኢትዮጵያ ሊቃውንት ጠበብቶች የተዘጋጀ ብሔራዊ ቅርስ በ1939 ዓመተ ምህረት የተጻፈ ነው። ይሄ ደግሞ መጽሐፈ ዕፀ ደብዳቤ ይላል። ከ720 በላይ እጽዋቶችን እና ዝርዝራቸውን፣ አጠቃቀማቸውን፣ መገኛ ቦታቸውን የሚጠቁም መጽሐፍ ነው። ይሄኛው ሰረገላ ጥበብ ይላል። የባህላዊና የዘመናዊ መድኃኒቶች ስብስብ ከእጽዋት ቅጠል፣ ስር፣ ግንድ፣ ፍሬ ወዘተ ከእንስሳትም እንዴት እንደሚዘጋጅ የሚጠቁም መጽሐፍ ነው። ይሄ መዝገበ እጽዋት ይላል። እንደዚሁም ከእንስሳት፣ ከማዕድናት፣ ከጨው፣ ወርቅ እንዴት የባህላዊ መድኃኒቶች እንደሚዘጋጅ የሚጠቁም መጽሐፍ ነው። ይሄ ደግሞ ምዕላደ ጥበብ ይላል። ስለ እጽዋት የሚያወራ ነው። ይሄ መጽሐፈ መድኃኒት ይባላል። በቁም ጽሑፍ ነው። ከድሮ ከእንግሊዝ ሀገር በስርቆት ተወስደው ከተወሰዱ መጽሐፍት ላይ ኮፒ የተደረገ በጥራዝ የተዘጋጀ መጽሐፍ ነው። ለሀገር በቀል እጽዋት አዘጋጆች እጅግ በጣም እንደሚጠቅሙ በመተማመን እነዚህን ወደ ስድስት አይነት የሚጠቅሙ የተለያዩ መጽሐፍቶችን አቅርበንላችኋል። መጽሐፍቱን እየወሰዳችሁ እንድትጠቀሙ በአክብሮት እንጋብዛለን። ሰላም እግዚአብሔር ከእናንተ አይራቅ። ሰላም።
እንግዲህ የተናገረው መልእክት ሰምታችኋል። ሙሉን ያቀረብኩት ንፉግ እንዳልሆን ነው። ተሳስቼም ከሆነ እናንተ ንጹሐን ወይም እነሱ ይሄን ያቀረቡት ትክክለኛ እንዲሆኑ ነው። ምን ማለቴ ነው? ይሄ እዚህ ጋር የምታዩት የድግምትና የአስማት መጽሐፍት ስለ ቅጠል ብቻ እንደሚያወራና ስለ አንዳንድ ነገሮች እንደሚያወራ ይናገራል። ከዛም አልፎ እንግሊዛውያንም ሆኑ ጣሊያኖች ወይም ሌሎችም ጀርመኖችም ከኢትዮጵያ እየሰረቁ እየወሰዱ የሚጠቀሙባቸው ወይም ደግሞ እየተረጎሟቸው ናቸው ብለው የሚያስቡት። አዎ፣ አንዳንድ ጊዜ ባቄላ ጠፋ ቢሉ ፈስ ቀለለ አሉ ይባላል። ታውቃላችሁ ይህን አባባል? አንዳንድ ነገር ከኢትዮጵያ ተሰረቀ ሲባል እንኳንም ተሰረቀ ይሄ ጦሴን ይውሰዱ ትላላችሁ። የሆነ ነገር ሲሄድ እንዲህ አይነት መጽሐፍት እንዲያውም ከኢትዮጵያ እንዲወጡ ምክንያት የሆነው እግዚአብሔር ሆኖ ሊሆን ይችላል ብዬ ነበር የማስበው። መልሰው ደግሞ አመጡት። ውሻ ወደ ትፋቱ ስለሚመለስ አመጡት መልሰው ማለት ነው። እንግዲህ ተተርጉሞ በክብር እንደመጣ አስመስለው ማለት ነው። ይኸውላችሁ ቅጠላ ቅጠሉ እኮ ያለምንም ተዋርሶ ብቻውን ራሱ ልክ ጤና አዳም ስንበላ፣ ዳማከሴ ስንበላ ወይም ደግሞ የሆነ ነገር ስናሸተው እንደምንፈወሰው ቢሆን ባልከፋ ነበረ። ያለ ተዋርሶ ግን ያለ ተዋርሶ በፍጹም እጽዋት አይሰሩም። ይሄ ራሳቸው ደብተራዎቹ ንስሐ ገብተው መጥተው የነገሩኝ ነው። እኔ እዚህ ውስጥ የለሁበትም። እኔ ራሴ ምርጥ የአማራ ክልል ልጅ ነኝ፣ ዋና ነኝ። ግን በደንብ አድርጌ ገብቼበት ጠይቄያቸው አረጋግጬ ነው የምነግራችሁ። የትኛውም ቅጠል የትኛውም ስራ ስር ብቻውን በራሱ አይደል ሲሆን፣ እንደው ጸበልም ስንጠጣ እኮ በስማም ብለን እንጠጣለን። ራሱ ጸበሉ እኮ የተባረከ ነው። እኛ ግን ቆመን ምንጸልየው ምን ለማድረግ ነው? ራሳችንን ለመባረክ ነው። ጸበሉ ወደ እኔ ሲገባ እኔም ቅዱስ ሆኜ ልቀበለው አይነት ነገር ነው። ጥሩ ነው እንጂ ጸበሉን ለመባረክ አይመስለኝም። አንዳንድ ሰው ጸበሉን ራሱ በስማም ይለዋል። እንዲህ አይነት ቅጠላ ቅጠሎች፣ እንዲህ አይነት መጽሐፍቶች ለህዝቡ መዳረስ እንዳለበት ቤተክርስቲያን የምታምንበት ቢሆን ኖሮ በደንብ ተቸበችበው ነበረ። ምርጥ የገቢ ምንጯ ነበር የሚሆነው። ራሳቸው አስተዳዳሪዎች፣ ራሳቸው የቤተክርስቲያናችን አባቶች፣ ጳጳሳት፣ ቆሞሳት፣ ሊቃውንት፣ የሊቃውንት ጉባኤ በሙሉ በዚህ ነገር ላይ ይዘምትበት ነበር። ግን ምን ታደርጉታላችሁ? አታምንበትም ቤተክርስቲያን፣ እንደ መጽሐፍትም አትቀበለውም። ከየትኛውም አይነት የቤተክርስቲያናችን ስርዓትም ሆነ ተግሳጽ የትኛውም አይነት የጥቅም መጽሐፍቶች ውስጥ አትቀላቅለውም። ለምን ሲባል መሰረቱ ስለሚታወቅ። ፕሮቴስታንቶች ምን ይላሉ? አንዳንዴ ይሄ ገድል እኮ ደብተራ የጻፈው ነው ይላሉ አይደለም? ከምን ያመጡት ይመስላችኋል ይሄን ሀሳብ? በእርግጥ ገድላትን የጻፉልን ሊቃውንት ደብተራዎችና አራት አይናዎች ናቸው። እግዚአብሔር ስሙ የተመሰገነ ይሁን። በእነሱ እጅ በመጻፉ እኔ በጣም ደስ ብሎኛል። ገድላት ለምን በመሰረቱ ደብተራ ማለት እኮ researcher ማለት ነበር። ይሄን ቅጠላ ቅጠል አልነበረም research የሚያደርገው።
የአቡነ ተክለ ሃይማኖት ገድል ለምሳሌ የተጻፈ በጣም የሚገርም ነው አጻጻፉ። እኔ አንብቤዋለሁ። እንዴ ካረጉ ማን ነው ካረፉ አባታችን አቡነ ተክለ ሃይማኖት ከ50 ዓመት በኋላ እኮ ነው ገድላቸው የተጻፈው። ተክልዬ ካረፉ ከ50 ዓመት በኋላ ከዛ ቤተሰቦቻቸው ተሰባስበው እንዴት ያገለግሉ እንደነበረ ተሰባስቦ ልክ አሁን ዛሬ አባታችን አባ ወልደ ትንሳኤ ካረፉ ስንት ዓመት ሆኗቸዋል? በሕይወት ዘመናቸው ሲያጠምቁ እንዴት እንደነበረ፣ እንዴት አጋንንትን ያስወጡ እንደነበረ research ተደርጎ ምናምን ማህበረ ቅዱሳንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኦርቶዶክስ ቻናልም ስለሳቸው documentary ሰርቷል አይደለ? ስለ ጳጳሱ አባ ወልደ ትንሳኤ። ልክ አቡነ ተክለ ሃይማኖትም እንደዛ ነው የተሰራው መጽሐፋቸው። ማነው ጸሐፊው? ደብተራ ነው። ማነው ጸሐፊው? ሊቃውንት ናቸው። እግዚአብሔር ስሙ የተመሰገነ። ከተክልዬ በረከት እንድናገኝ የረዱ እነሱ ናቸው። ልክ እንደዛ ሁሉ ደግሞ ይችንም ጽፈዋታል። ይህንንም ድግምትና ይህን ቅጠላ ቅጠልም ጽፈውታል። ለዚህ እኮ ነው ደብተራዎች በእውቀት ላይ ብቻ የተመሰረቱ ሆነው እንዲቀሩ ያደረጋቸው በአቋራጭ እውቀት ለማግኘት አብሾን ስለወሰዱ፣ በጾም ጸሎት፣ ስግደት ሳይሆን በዚህኛው በኩል ሰዎችን ለመርዳት፣ ሰዎችን ለማገዝ፣ ቶሎ ለመድረስ፣ ጎበዝ ጎበዝ ለመባል፣ እንዲሰገድላቸው ለመፈለግ ይቺ ቅጠላ ቅጠሏንና ድግምቷን ግርማ ሞገሷን ምናምን ምናምን ጸደብዳቤዋን ምናምን ይወሳስዱና ከዛ በኋላ በካባ ውስጥ የተደበቀ ጨለምተኝነት፣ በጥምጣም ውስጥ ያለ ድንቁርና፣ ጥበብ የሚመስል ጠባብነት ሆኖ የቀረባቸው ለዚህ ነው እንጂ ቤተክርስቲያንማ ስንት ነገር አዘጋጅታ ነበረ ሰው የሚጸድቅበትን። እንደው እስቲ አሁን ቤተክርስቲያን ልጠቀም እውነት እኛም በጠቀምናት ነበረ። በእያንዳንዱ ቤተክርስቲያን ላይ በቤተክርስቲያኑ ዙሪያውን ልክ እንደማን ልበላችሁ፣ አሁን ፋኑኤል ቤተክርስቲያን እየተሰራ እንዳለው ሀያት ፋኑኤል አይታችኋል። የሁል ጊዜ እኮ ሀሳቤ ነበር እንደዛ። ከላይ ሰው የሚቀመጥበት ሜዳ ነው፣ ከስር ግን ቤት እየተሰራ ነው። እንደሱ ሆኖ በእያንዳንዱ ቤተክርስቲያን ላይ ዙሪያውን 1 ሜትር በ2 ሜትር፣ 1 ሜትር በ2 ሜትር የሆነች አንዳንድ ክፍል የሱባኤ መያዣ ቤት ቢሰጥ ቢሰራ፣ አንድ ቤተክርስቲያን 200 200 ክፍል ቢያዘጋጅ እያንዳንዱ ቤተክርስቲያን ቆርቆሮም ይሁን ጭቃ ቤት፣ ሲሚንቶም ይሁን ምንም ይሁን ሱባኤ መያዣ ተብሎ ቢሰራ ከጉባኤ ጎን ለጎን የእውነት የኢትዮጵያ ሕዝብ ሲከፋው መጥቶ የሚያርፍበት ቦታ ያጣል። 20 ብር ቢከፍል፣ 100 ብር ቢከፍል ለቤተክርስቲያን ይቆጨዋል? አይቆጨውም። በእውነት ጸሎት መጸለያ፣ ሱባኤ መያዣ እያንዳንዱ ቤተክርስቲያን እንደ ሕግ ሆኖ ደውሉ ሕግ እንደሆነ እያንዳንዱ ቤተክርስቲያን ውስጥ አሁን አንዳንድ ነገሮች ሕግ ናቸው አይደለ? መኖር አለበት ተብሎ ሞንታርቫውን ሁሉ ቤተክርስቲያን ሞንታርቬ የሌለው ደብር እንዲያውም አሁን ፋራ ነው የሚባለው። ፋራ ስላችሁ ይቅርታ አድርጉልኝና ገና ሰበካ ጉባኤው ስብከተ ወንጌሉ አልሰለጠነም ወይም ደግሞ ገና ነው፣ ብዙም አላደገም ማለት ነው። በቃ ሁሉም አብያተ ክርስቲያናት የራሳቸው የሆነ ጠንከር ያለ ጉባኤ የሚያዘጋጁበት፣ በሳምንት ሁለቴ ሶስቴ ምናምን ጥሩ ጉባኤ የሚያዘጋጁበት፣ ከየትም ሞንታርቦ አከራይ የማይከራዩበት፣ ራሱ ደብሩ እንዲኖረው ተብሎ የሞንታርቦ መግዣ ተብሎ ተሰብስቦ በጣም ደስ ይላል። ይሄ በጣም እኔ በጣም ደስ ያለኝ ነገር ነው። ከዛም አልፎ ተርፎ ደግሞ ልክ እንደዚሁ ሁሉም ዘማሪያን አሁን ክራር እየተማሩ ነው። ክራር የሌለው ዘማሪ ብዙም እየተጋበዘ አይደለም አይደል? ሴትም ወንድ ዘማሪዎች ከክራራቸው ጋር ሄደው ክራር ለብቻ ዘማሪው ለብቻ የሚሆንበት ጊዜ እየቀረ መጥቶ ሁሉም የራሳቸው ክራር እየመጡ ነው። ይሄ ምንድነው? ጊዜው ራሱ የበለጠ የተሻለ competition ውስጥ ስለገባ ነው። ልክ እንደዚህ ሁሉ ሁሉም አድባራት የማልደግፈው አንዱ ምንድነው? ትንሽ አዳራሽ ነው። ቤተክርስቲያን እያንዳንዱ ቤተክርስቲያን የሰንበት ቤት አዳራሽ ሊኖረው ይችላል። ግን ጉባኤ ከአውደ ምሕረት ባይወጣ ጥሩ ነው። ማታ ማታ ሰርክ ጉባኤ አንዳንድ አብያተ ክርስቲያናት ላይ ከአውደ ምሕረት ዞር ብሎ ለፀሐይ ለዝናብ ምናምን ተብሎ አዳራሽ ውስጥ ነው ምን እየተካሄደ ያለው ጉባኤ ወይም ደግሞ ወንጌል። እሱ ባይሆን ጥሩ ነው። ለምን ቤተክርስቲያን ፊት ለፊት እያየናት ነው ጉባኤ መካፈል ያለብን ብዬ አስባለሁ እኔ እንደኔ። ለምን አዳራሽ ከተለመደ ምንፍቅናውም ከቤተክርስቲያን መሸሹም የአዳራሽ ልጆች መሆኑም በዛው እየቀጠለ ነው የሚሄደው። ወደ ቤተክርስቲያን ብቅ የሚል የለም። ይመጣል፣ አዳራሽ ጋር ይገባል፣ ጉባኤ ተካፍሎ ከርቀት ብሎ ተሳልሞ ችው ብሎ ነው የሚሄደው። ይሄ ደግሞ ከቤተክርስቲያን ማስወጫ መንገድ ነው የሚሆነው። ከባድ ነው። ይቆራረጣል። ድምፁ ልክ አይደለም፣ ይቆራረጣል እያላችሁ ነው ሲጻፉ።
ይቆራረጣል የሚል ድምፅ ሰማሁ። ጥሩ ነው አይደል? እሺ ትክክል ነው። አንድ ሰው ነው የጻፈብኝ፣ ይቅርታ እንግዲህ። እና አሁን ግን እንደው እንደ መልእክትም ነው የምናገረው። ምናልባት ይሄ ነገር ተስፋፍቶ ካያችሁ እሰይ እኔ ተናግሬ ነው የሆነው፣ በጣም ደስ ይለኛል። አሁን ለምሳሌ የጸሎት ቤት ስዕል በብዛት እንዲስፋፋ ምክንያት ስለሆንኩኝ በጣም ደስ ብሎኛል። በኢትዮጵያ ላይ በአጠቃላይ ሁሉም ስዕሎች በአንድ ባነር ላይ ተሰብስበው በየቤታቸው ያሉ ስዕሎች ስላሴ ከላይ ከዛ ድንግል ማርያም ቅዱሳት ዙሪያውን ማን ሆኖ በ banner print ሆኖ የዛሬ 12 ዓመት አይደለ እንግዲህ 2006 እና 2007 ላይ ነው የጀመርኩት። እስካሁን ድረስ በመላው የትም መርካቶም ብትሄዱ የትኞቹም የመምህር ግርማ ጉባኤም የትኛውም አጠቃላይ ብትሄዱ ይሄ ነገር ተለምዷል። በዚህ ነገር awareness በመፍጠሬ በጣም ደስ ይለኛል በእውነት። ይሄኛው ደግሞ ቤተክርስቲያን እያንዳንዱ ቤተክርስቲያን 200 200 ክፍል ወይም ደግሞ 100 100 በቂ ነው እኮ፣ ሰው አታጣም። ማታ ሰርክ ጉባኤ ላስተምር ብትል እንኳን 200 መጥቶ ጉባኤው ሙልት ያደርጉታል። አንድ የጨነቀው፣ ሲጋራ ሱስ ያለበት፣ ጫት ሱስ ያለበት፣ የከፋው፣ ያዘነ፣ መጠጊያ ያጣ፣ በቃ ቤተክርስቲያናችን የመማፀኛ ከተማ ትሆናለች። City of refuge። መጥቶ በ20 ብርም 1000 ብር ካለው በቃ እዛ መጥቶ አንድ ወር ይቀመጥበታል። መኖሪያ አይደለም፣ እግዚአብሔርን ይማጸንበታል። ቢያንስ እንኳን መሸሻው ትሆናለች። ለኪዳን ይደርሳል። ሌሊት በር ይከፈትለታል። ለሰዓታት፣ ለማታ ለሰርክ ጉባኤ፣ ለቅዳሴ፣ ከግቢው ላለመውጣት ለብዙ ነገር ይጠቅማቸዋል። ለብዙ ነገር የሚጠቅም እና 1 ሜትር በ2 ሜትር፣ ወደ ጎን 1 ሜትር ወደዚህ 2 ሜትር ለመስገጃ ለመተኛት፣ ሁለት ሰው እንኳን እንዳያስተኛ አንድ ሰው ብቻ እንዲያስተኛ። ከፊት ለፊቱ ስዕል መለጠፊያ አለ። ከኋላ በር ነው። ፊቱ ሁሉም ሱባኤ መያዣ ፊቱ ወደ ቤተ ክርስቲያኑ ነው የሚሆነው። በቃ ድምፅ እንዲገባ የሆነ ነገር ይፈጠራል። እንግዲህ ከዛ እዛች ቤት ውስጥ ሆኖ ምናልባት ሊጸድቅም ይችላል፣ አይታወቅም። ከሱሱ ተገላግሎ ይሄዳል። እግዚአብሔር ፊት ያለቅሳል። ተሳልሞ ብቻ ሲመለስና እዛው ሲቀር ይለያያል። እና ሁሉም አብያተ ክርስቲያናት እንዲያ ነገር ቢኖራቸው ብዙ ሰው ባተረፍን ነበረ። እውነት ብዙ ሰው ባተረፍን ነበርና ይህንን ነበር መስራት የነበረብን እንዲህ አይነት የጥንቆላ መጽሐፍቶችን ከማስተዋወቅ ይልቅ። እንግሊዝ ወሰደችው፣ ጣሊያን የአባቶቻችን መጽሐፍት ምናምን ምናምን ይላሉ። ኧረ እንደው በዛ ሄዶ በቀረ በእውነት ምን ያደርጋል? አንዳንድ ጊዜ እኮ በጣም ያሳፍራሉ። እንዲህ አይነት መጽሐፍቶች የቤተ ክርስቲያን አድርጎ ማስጠጋት እንዴት ነው ማስታከክ አለ አይደለ?
9 ዓመተ ምህረት የተጻፈ ነው። ይሄ ደግሞ መጽሐፍ
ይሄ ደግሞ ተመልከቱት። አሁን ይሄን መጽሐፍ የሚደግሙ ሰዎች በቀለበት እንዴት እንደሚሰራ እንደ ሽፈራው ነው ምናምን የሚባለው፣ ደብተራ ሽፈራው ነው ማን ነው የሚባለው ሰውዬ፣ እንደነሱ አይነት ቀለበት ላይ እንዴት እንደሚደገም እኔ ያሳያቸዋለሁ። ብዙ እነ ጠቢቡ ሰለሞን ሲሰሩበት ነበረ ምናምን ብለው ጠልሰም እየሰሩ ያው ቀለበቱ እንዴት እንደሚሰራ ተመልከቱ። ይሄ ጠልሰም፣ ይሄ የምታዩት ቀለበት፣ የሰውየው የያዘው ቀለበት ውስጡ የድግምት አፈር ይገባበታል። የተደገመበት አፈር ምን እንደተደገመበት እንግዲህ ራሱ ነው የሚያውቀው። ሰዎች ሲጨብጡት ገንዘብ ለመስለብ ይሁን፣ መስተፋቅር ይሁን፣ ለዝሙት ይሁን ወይም ደግሞ ለግርማ ሞገስ ይሁን አይታወቅም። ቀለበት ውስጥ ይሄ ዱቄት ይጨመራል። አንዳንድ እንግዲህ እንደዚህ አይነት ቀለበቶች ስታዩ መፍራት አለባችሁ። ከዛ ደግሞ ጠልሰም፣ ትንሽዬ ጠልሰም ትሰራለች። በቆዳ ላይ የሆነ ነገር ይጻፋል። ከዛ እንዲህ አድርጎ ይከተዋል ጠልሰሙን ይኸው ቀለበት ውስጥ። ይሄ ሁሉ የምታዩት አሁን እዛ መጽሐፍ ውስጥ ያለ ጉዳይ ነው። ያሁን የጥበብ መጽሐፍ የሚሉት ውስጥ ያለ ጉዳይ ነው። ከዛ ይከድነዋል። በቃ ይኸው ያው ስታዩት ጌጥ ነው የሚመስለው። ለምን ይሄን ያክል ወፈረ ጎኑ ሲባል ውስጡ ኮተት ስላለው ነው። ይኸውላችሁ ይሄ መጽሐፍ ነው እንግዲህ እዛ አምጥተው የሰጡኝ፣ ስሙት።
በሰማዕቱ ቅዱስ ጊዮርጊስ
መዝሙር 90ና መዝሙር
ይሄ መጽሐፍ ቱላዳርና ሌሎችም የድግምት መጽሐፍቶች ለቤተሰብ አውርሰዋቸው ሰጥተዋቸው ነው። ብዙ ሰዎች እያመጡ ይሰጡኛል። ማቃጠል ነው ስራዬ። እኔ ግን ይገርማቸዋል። እንዲህ አይነት መጽሐፍቶችን ይዘው የሚዞሩም አሉ። እናትና አባታቸውም ጸልዩ፣ ይህቺ በተለይ ይቺን ገጽ ይቺኛዋን ነገር እንደዚህ አድርገህ ጸልይ ምናምን ብለው የሚያዟቸውም አሉ።
በስማ በለውም ሊሆን ይችላል፣ ተጠቅመውበትም ሊሆን ይችላል። የተጠቀሙት ግን ከምን አንጻር ነው ሲባል መንፈሱን ስቦ ከማናገር ለምድራዊ ለፍላጎቶቻቸው ለስጋ ፈቃዳቸው ብቻ ነው የሚጠቀሙበት። ሌላ ምንም ገነት አያስገባ፣ መንግስተ ሰማያት አያስወርስ፣ ስጋው ደሙን እንድንቀበል አይረዳ። የሰው ልጅ ፍጻሜ ይሄ ነው። ከዚህ ላይ ሌላ ምን ይፈልጋል? ለምን በአቋራጭ ለመክበር ሲባል እግዚአብሔርን እንከደዋለን? ይሄ የምታዩት መጽሐፍት በሙሉ በእርግጥ ቱላዳን መጽሐፍን በአዲስ መልክ ቀሲስ ሄኖክ ጥሩ አድርገው ሰርተውታል፣ አርመውታል። የአጋንንትን ባርቶስንና ቱላዳንን የአጋንንት ስም የተጻፈባቸውን ቃላቶች በሙሉ አውጥተው ደብተራ የቀላቀለውም ማለት ነው። አያችሁ፣ ደብተራ ይቀላቅላል ይቀላቅልና ይሸጠዋል። ከዛ ደግሞ የአባቶች ያርሙታል እና እንደዛ አድርገው ሰርተውታል።
የሚሰሩት ነው።
ይቀላቅሉታል።
እንደዚህ ነው life ኣችን። እባቡ እባቡን ነክሶት መሀል ላይ መስቀል ተከበናል ማለት ነው። ተመልከት። ስለዚህ ይሄ ሌላ ነው ትርጉሙ። አየው አስማቱን አየው፣ እባቡ እባቡን ይዞታል። ይሄ ማለት የተከበበ መሆናችን ይሄ እንግዲህ አሁን ድርሳነ
እቺን ቃል ይህን ነገር ሸምድድ ይለኝ ነበር። እኔ ግን ብዙም
ድርሳነ ራጉኤል
ሳላቅ በፊት ግን ካወቀው በኋላ በቃ ይሄ ነገር እንዳመን ካወቀው በኋላ
ቅዱስ ራጉኤል ላይ ትኩረት የሚያደርጉት የጨረቃና የኮከብ ጠባቂ ወይም የሚያወጣ የሚያስገባ መልአክ ስለሆነ ከዋክብት ኮከብ ቆጣሪዎች ናቸው። የመጽሐፍ
ይሄ ምን አዎ ጀምሮ ነበረ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ በሥላሴ ስም እግዚአብሔር ይገስጽ።
ጠልሰሙን እየፈታሁት
ማተብ ግን አይበቃም። አንገታችን ላይ ያለው ማተብ አይበቃም። ከማተቡ በልጦ ነው ይሄ።
ጨንቆኛል ብላ እኮ ነው እሷ ማለት ጭንቀት
ሁሉም ሰው ስለተጨነቀ
ቢሆንስ ታዲያ ማተቡ በኢየሱስ ክርስቶስ የምታምኚ ከሆነ እውነቴን እኮ ነው። ይሄ በቂ እኮ ነው። የእኔ እናት
መስቀል የሄደ
ድርሳነ ሚካኤል ያለው ድርሳነ ሚካኤል ያለው ማለት ነው።
በእናትህ ቆይ አለው እዚህ ጋር ነኝ።
በጸለይ
ና ና ና፣ እያየሁ ነው። ና ና፣ ወደፊት ና፣ ወደፊት።
ማኔ
መንፈስ ነው የሚሳደበው።
አስመሳይ ነጠላ ለባሾች፣ ገዳም ምናምን የምትሄዱ ሰዎች አስመሳዮች ከነ ልጅቷ ጭምር አፈር ብሉ ፈረስላችሁ።
የት ታውቀኛለህ?
ራሷን ነው እኮ የሚሳደበው የምታወራው።
እኔ እሱን ልጅቷ ትፈልገዋለች፣ እኔ አልፈልገውም። እንዲሞት ነበር የፈለጉት።
ብርሃነ መስቀል ማን ነው?
ብርሃነ መስቀል አቤል፣ አቤል ትልቁ።
መጣች።
አይኗን ተክላ እሱን ነው ስታይ የምትውለው የሚለቀውን በየቀኑ ስራ የላት አፈር ትብላ።
ይህንን
አታስረብሸን በስላሴ።
ለማንበቢያ እንጂ ብራና ለማንበቢያ እንጂ አንገት ላይ እንድናንጠለጥል የተፈቀደው ይሄ ብቻ ነው። ስለዚህ ይሄን አትርጊ።
ይሄ ነው እንግዲህ። አሁን ይሄንን ያቀረብኩላችሁ ምንድን ነው፣ ግራ ተጋብቷል ሰው። ይሄ ነገር እኮ ውስጡ ድርሳነ ሚካኤል ነው ተብሎ ነው የተሰጠኝ ሊሆን ይችላል ሙሉ በሙሉ ግን ማተብ ነው አንገት ላይ የሚንጠለጠለው። አለቀ በቃ። አባቶች የደመደሙት ይሄ ነው። ለምን ነው ከህግ ውጭ የምንሆነው? ራሳቸው የሚገርማቸው አባቶች ለምሳሌ ይሄን ጠልሰም የሰራው ሰውዬ ስርዓተ ቤተክርስቲያን ምንድን ነው ብላችሁ ብትጠይቁት ወይም ደግሞ የሚያጠምቁትን አባቶች እንዴት ናቸው ብትሉት ጊዜ አይ ስርዓተ ቤተክርስቲያን አይደለም ይላል። ይሄን ጠልሰም የሰራው ሰውዬ ይሄ ማተብ እንድናስር ነው የተፈቀደው፣ ለምን ይሄን ትሰራለህ ብትሉት ይሄማ የአባቶቻችን ነው ይላል። ለራሱ ሲሆን መርጦ አልቃሽ ነው፣ ወይም ደግሞ ለራስ ለራሱ ይጥማል ፈሱ እንደሚባለው ማለት ነው። ሰው ሲፈሳ እፍ ይላል፣ እሱ ሲፈሳ ግን ጸጥ አጓት ያዝ ያደርጋታል። ካልተሸተተ አልተሸተተም ነው። እንደዛ አይነት ነገር ነው እና በአሁን ሰዓት ያለው የአገልጋዮች ጡዘት ወይም ደግሞ አስተሳሰባቸው ሙሉ በሙሉ የወደቀ ነው። የ fallen angels አስተሳሰብ ነው። ለምን ብትሉ አገልጋይ በትንቢትም ጊዜው ራሱ በጣም ከባድ ነው። ትንቢት የሚፈጸምበት ጊዜ ስለሆነ conspiracy ው ያሰክረዋል። የእናትና የአባቱ ዛር ያሰክረዋል። ኑሮና ሕይወቱ ቅጥር አለመቀጠሩ፣ የስራ ሁኔታ ምናምን ያሰክረዋልና በዚህም በዛም ብሎ ብቻ የሆነ ነገር ካገኘ በኋላ ሳንቲም ሲይዝ፣ ቤት ሲሰራ፣ መኪና ሲገዛ፣ ሱቅ ሲከፍት፣ ከዛ ቁጭ ብሎ ሰው ነገር ሲጠየቅ አዎ ይሄ ነገር እኮ መጥፎ ነው አሉ ምናምን ይላል። ራሱ እኮ በደንብ እኮ ገብቶበት ነው። በጣም ይገርማል። ጭራሽ ቅጠል ከቅጠላ ቅጠል ጋር የተገናኘ ህይወት ያላቸው ሰዎች ሆነው ሳለ ድግምት እየደገሙ እነሱ ራሳቸው ሰው እስካላወቀባቸው ድረስ ለቤተ ክርስቲያን ጥብቅና የሚቆሙ ሰዎች አሉ። ልክ ሰው ሲነቃባቸው ከዛ ስንት ልክፈልህ፣ አታጋልጠኝ፣ በቃ ይቅርታ፣ ይሄ ነገር ተወዋለሁ፣ አንዳንዶቹ ጥበቦች እኮ ችግር የለባቸውም ይላሉ። በቅርበት የማውቃቸው ሰዎች በማገለግልበት ደብር ያገለግል የነበረ ልጅ ወጣት ቲክቶክ እንትን ቴሌግራም ከፍቶ መርጌታ ገሌ ብሎ ራሱን ከፍቶ እኮ ነው እዚህ ከተማ ላይ መርጌታ ደብተራ ገሌ ብሎ ከፍቶ ቀጥሯት በዝሙት የወደቀባት ሰው አለ። በጣም የሚገርማችሁ ልጅቷን እንደዚህ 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 እፈልጋለሁ ብሎ ልጅቷን ጠራት። ከዛ በርቀት ነው እንደዚህ ነው በተለያየ አይነት ውስብስብ በሆነ ነገር ውስጥ ሌላ ጊዜ አመጣላችኋለሁ። በተወሳሰበ ነገር ውስጥ ይዟት ሄዶ ከዛ እኛን ይሳደባል በጎን የእኛን ይቃወማል። በጎን ደግሞ እነሱ መርጌታ ምናምን ብለው ፎቶ ለጥፈው ወጣቶች ወጣት እኮ ናቸው ወጣቶች። ከዛ ሄደው ደግሞ መልሰው ሰዎችን ያበላሻሉ። በጣም ይገርማል። በጣም ያሳዝናል። በፎቶም በቪዲዮ ማስረጃ ይዣለሁ። እንደው የደብር ነገር ሆኖ የቤተ ክርስቲያን ነገር ሆኖ ትቼው ነው እንጂ። እና ይሄ የሚያሳየው ምንድነው? እስካልታወቀበት ድረስ ሌባም ሌብነቱ ስራው ነው ብሏል መለስ ዜናዊ። እስካልተነቃባቸው ድረስ ሌቦች እየሰሩ ነው ብሏል። ሰዓቱ እየሄደ ስለሆነ እኔ ቶሎ ላፍጥ ነው መሰለኝ። ይሄን ሰው ደግሞ እኔ ውስጥ ይሄ ድምፁ ተዘግቷል
እንጂ አንገት ላይ እንደና
ይሄ ምንድነው የሚለው? ዘማዊ የምታደርገው እጽዋት ይችትና ብሎ ይችውና ብሎ አመጣ። ዘማዊ የምታደርግ ይሄ ማለት ነው ስንፈተ ወሲብ ላለባችሁ ነው። ስንፈተ ወሲብ ላለባችሁ እኛ እንደዚህ እንሰራላችኋለን፣ ችግር የለውም፣ በኃጢአት በዝሙት እናጎብዛችኋለን ነው። መልኩን እያሳየ ፊት ለፊት እንዴት አድርጎ እንደ ጀብድ ነው የሚያዩት፣ እንደ ትልቅ ነገር። ነውር እኮ ነው ይሄ እውነት። እጽዋት ዘማዊ የምታደርግ ነች አለ። በተዘዋዋሪ መንገድ ዘማዊ መሆን ትችላላችሁ ነው። ግን ስንፈተ ወሲብ ችግር ያለባቸው ሰዎች ይሄን ቢጠቀሙ ይጎብዛሉ ነው። ዝም ብሎ እኮ ቅጠሉ አያጎብዝም፣ አብሮ የሚላክ አጋንንት አለ። እንዲህ አይነቶቹ ደፋሮች ሰዎች ናቸው አሁን normal አድርገው የቤተ ክርስቲያናችንን ንብረት እንደሆነ አስመስለው ለመናፍቃን አሳልፈው ሰጥተው የሚያሰድቡን። እኛም ህዝቡን በትክክል ወደ ጥምቀት እንዳናመጣው ወደ ንስሐ እንዳይመጣ ፈተና የሆኑብን ሰዎች ቢኖሩ እነዚህ ናቸው። በአካል ፊት ለፊት ብናገኛቸው የሚቅለሰለሱ፣ በሚዲያ ሲሆን ግን የሚዲያ ጀግና የሚሆኑ፣ በየቲክቶኩ ምናምን ገብተው ለቤተ ክርስቲያን ያሉ መስለው ከጠላቶቻችን ጋር አብረው ድንጋይ የሚወረውሩ። ድምፁ ተዘግቶብኝ ነው ድንገት። ይሄ ደግሞ እንትን ውስጥ ናቸው፣ ኢንዶኔዥያ መሰለኝ። አዎ ኢንዶኔዥያ ውስጥ ናቸው። የፈላ ዘይት ነው፣ የፈላ ዘይት ነው። ዛሩ ሲነሳባቸው እነሱ ጋር ደግሞ በቅጠል እየነከሩ ገላ ጀርባቸው ይልጠዋል። አስቡት፣ ዘይት ፍንጣሪዋ ስትነካችሁ እንዴት እንደሚያቃጥል አስቡት። ይሄን የፈላ ዘይት ጀርባ ላይ ትቸፈችፈዋለች። ዛሩ ሲነሳባቸው እንደዛ ነው የሚያደርጉት። ይሄው ራሱ አገራችን ላይ ደግሞ ቡና፣ የተቆላ ቡና ዘግነው የሚበሉ እናቶች አሉ። ከእሳት ጋር በተገናኘ ከምድጃ ላይ እሳት አንስተው የሚበሉ አሉ። ከዚህ በፊት አሳይቻቸዋለሁ። እሳቱን ቁርጥም አድርገው ሲበሉት እንዴት አድርገው እሳት እንደሚበሉ አሳይቻቸዋለሁ። እንደገና ዛር ሲነሳባቸው ወጥተው አመድ ላይ የሚንከባለሉ፣ ሌሎች እርምጃዎችን የሚወስዱ ሰዎች አሉ። ያ የሚያሳየው ምንድን ነው? መጣ ዝም በሉት ነው የሚባለው። ዝም እንደፈለገ ያርጋት፣ አጥፍታ እየቀጣት ሊሆን ይችላል። ወይም ከኔ ላይ ከሰውነታቸው ላይ ከኔ ላይ ብለው ነው የሚያስቡት እነሱ። ግብር እያገኘ ነው፣ ከኛ ላይ የሚፈልገውን ነገር እያገኘ ነው፣ ይሂድ ችግር የለውም ነው የሚሉት። መጥቶ ከሄደ በኋላ አንድ ወር የሚተኙ እናት ነበሩ የማስታውሳቸው። ምነው ማዘር እንዴት ነው ስላቸው ጊዜ አይ መጥቶ ደህና አድርጎ አንከባሎ አንከባሎ ጠቅልሎ ሶፋ ስር አስተኛኝ፣ እንግዲህ አንድ ወር ይፈጅብኛል ገና ከዚህ በኋላ ይላሉ። ያውቁታል ምን ያህል ጊዜ እንደሚፈጅ። እና የፈላ ዘይት አስቡት። በዚህ ልክ ደግሞ አካባቢ ላሉ ሰዎች ይፈናጠርብኛል ብሎ እንኳን አያስቡም። ይቺ የምታዩት ዳንስ normal ዳንስ አይደለም። By the way ድምፁ ለምን ተዘግቶ ነው? በእናታችሁ ከመጀመሪያው source ኡ ተዘግቶብኝ ነው። ይሄ ሙዚቃውን ብትሰሙት በጣም ነው የሚገርመው። ማን ትመስላችኋለች ይቺ ልጅቷ ሳትሆን እንደው ገምቱ። ከመናፍስት ከሴት መናፍስቶች መካከል ራይሎ ነው የምትሉት፣ ግን ሮሃኒያ ነች። ሮሃኒያ even ሮሃኒያ ብላችሁ ብትገቡ የሀገር ስም አለ። ሮሃኒያ የሚባል ሀገር አለ። ሮሃኒያ የሚባል game አለ፣ game ጨዋታ። ሮሃኒያ የሚባል ቡድን አለ፣ ሆቴል አለ።
ሮሃኒያ የሚባል የፖለቲካ ክለብ አለ፣ ወይም ደግሞ የፖለቲካ ፓርቲ ማለት ነው። በሮሃኒያ ስም የሚጠሩ ሙዚቃዎች አሉ። ሮሃኒያ የሚባል ደግሞ ሆስፒታልም አለ፣ የባህል ሕክምና ማለት ነው። Church አለ። ሮሃኒያ ሮሃኒ ክርስቲያን የሚባል የፕሮቴስታንት church አለ። የሚገርማችሁ ግን ሮሃኒያ የመናፍስት ስም ነው። ወደ ወሎ መስመር ብትሄዱ ገጠር ላይ ሮሃኒያ የምትባል ዛር አለች። ልክ እንደ ራሄሎ ሮሃባድ ይሉታል፣ ሮሃኒያ ብዙ ነገር ይጠሩታል። ብቻ በየሀገሩ ስሙ ይገርማል። መንፈስ ነው፣ የዛር አይነት ነው። ልክ ሻንቄት ምናምን እንደምትሉት ራሄሎ እንደምትሉት አንድ የዛር መንፈስ ነው። ግን በዚህ ስም ያልተከፈተ ነገር የለም። በሮሃኒያ ስም ብቻ church ሁሉ አለ። ሮሃኒያ church ብላችሁ ብትገቡ ታገኙታላችሁ። የፕሮቴስታንት church ማለት ነው። ብዙ ነገር ተከፍቷል። Game ኦች ሁሉ አሉ። Game ማ ተውት። አቡ ፋኑስ የሚባል አረብ ሀገር ያላችሁ ሰዎች በገጠመኝ ስንት ላይ መሰላችሁ ማቀርብላችሁ? በገጠመኝ ቆይ በዚህ ላይ ለምጠው 60 90 ምናምን ላይ አዘጋጅቼዋለሁ። አቡ ፋኑስ ወይም አቡ ሲራጅ ወይም ደግሞ አቡ ንዋይራ የሚባሉ ሶስት ስሞች አሉ። እነዚህ ስሞች በጣም በአረብ ሀገር በረሃ ላይ ያለ አይኑ መብራት የሆነ እንደ ብርሃን የሚያሳይ የአጋንንት ስም ነው። አቡ ፋኑስ የሚባል ወይም የብርሃን አባት ነው የሚሉት እነሱ። በጣም ይገርማል። ስንት ቁጥር ላይ መሰላችሁ ይሄ ነገር ያለው? 92ኛ የህይወት ገጠመኝ ላይ ገና እንግዲህ ዛሬ 80 ስንት ላይ ነው ያላችሁት? 86 አይደለ? 92ኛ የህይወት ገጠመኝ ላይ ጠብቁት። ያው አቡ ፋኑስ ይባላል። ይሄ አቡ ፋኑስ የሚባለው በአረብ ሀገር በረሃዎች ላይ የሚገኝ ነው። ትንሽ የጭላንጭል ብርሃን ነው እና ምናልባት የምታውቁ ሰዎች ካላችሁ ጻፉልኝ፣ አዋቀዋለሁ በሉ። ብዙ ሲያወሩ በተለይ አረብ ሀገር ያሉት ብዙ ሰዎች ያውቁታል። በበረሃ የተሰደዳችሁ ስደተኞች የነበራችሁ ሰዎች ይሄንም ትሰማላችሁ፣ ታውቃላችሁ። እና ከርቀት ብርሃን ጭላንጭል ይታያልና ተከተሉኝ ነው የሚለው። ያንን ብርሃን ስትከተሉ ስትከተሉ ስትሄዱ ገደል ነው የምትገቡት፣ ወይም በዛው በስዋት ነው የሚያደርጋችሁ። እንዳትከተሉት ነው የሚሉት። አሁን ራሱ live ኤን ከጨረስኩ በኋላ አቡ ፋኑስ ብላችሁ ብትጽፉ በጣም የሚገርም ነገር ነው የምታገኙት። አቡ ፋኑስ ወይም አቡ ሲራጅ ወይም አቡ ንዋይራ ብላችሁ ብትጽፉ ማለት ነው። ይሄ መንፈስ እነሱ እንደሚያዩት እንደ ብርሃን፣ እንደ illuminators ኦች ወይም ደግሞ እንደ በራላቸው ተብሎ እንደሚታሰቡ ሰዎች አይነት ነገር መንፈስ ነው። እንደ ጥበብ መንፈስ ነው የሚታየው። ነጮች እንዲያውም ባገኘ ነው፣ በተለይ አውሮፓውያን ተመራማሪዎች ይሄንን ፍጥረት ባገኘ ነው ነው የሚሉት። ባየ ነው እንደው ከሱ ጋር በሆንን፣ በተቀላቀልን፣ ጥበብ በጠየቅነው፣ ወደ መንደራቸው በሄድን እንደዛ ነው የሚሉት። የሚገርማችሁ እና የመናፍስቶቹ ቆይ እዚህ ጋር የት
Can you make a video about Abu Fanous? Assalamu alaikum wa rahmatullahi wa barakatuh. So there has been videos circling around TikTok about a jinn.
አያስፈራም? ይሄን እኮ ነው ባገኘ ነው የሚሉት። እንደው አግኝተ ነው ከእሱ ጋር እንትን ባልን ይላሉና ገጠመኙ ላይ በደንብ ስለምታገኙት ብዙም
Abu Fanous or Abu Siraj or
ይኸው ገጠር ውስጥ እንደዚህ አይነት መንፈስ አላያችሁ? አይኑ ማታ ድቅድቅ ያለ ጨለማ ላይ አይኑም ቀይ የሚያበራ ሲሄድ በአጠገባችሁ ውልብ ሲል፣ ለምን አይኑ ብቻ ስለሚያበራ እሱን ነው የምታዩት። ሌላው አካሉ ጥቁር ስለሆነ ማለት ነው። ደግሞ የውጭ መብራትም ስለሌለ ጨረቃም ድቅድቅ ባለችበት ሰዓት ላይ ነው ይሄ መንፈስ ብዙ ጊዜ የሚያልፈው። የአባታችን የመልአከ መንክራት መምህር ግርማ ወንድሙ መጽሐፍ ላይ አለ። ይሄ አራተኛው መጽሐፋቸው ላይ መሰለኝ ያለው። እንዲህ አይነት መናፍስቶች ብዙ ጊዜ በገጠር ላይ ገበሬዎች አየን ይላሉ። ለንግድ የሚሄዱ፣ በሌሊት ጉዞ የሚጓዙ የገጠር ሰዎች ይሄ ነገር ሁሌ በየመንገዱ ነው የምናየው ነው የሚሉት። ሰው እኮ ነው ሲራመድ ያዩታል፣ ግን አይኑ በጣም በጣም እንትን ነው፣ በጣም የሚያበራው። አቡ ፋኑስ ይሉታል። ሮሃኒያ እንደዛ ናት። የሚገርማችሁ ለምን ሮሃኒያ የሚባሉ ፍጥረቶች ከሜምሮስ ከሚባል ከሌላ ዓለም ፕላኔት መጥተው ይቺ ምድር ይጎበኛሉ ተብሎ የሚታሰበው። በገጠመኙ ላይ ከዚህ በኋላ ያለውን ትከታተላላችሁ። ገጠመኙ ላይ ታገኙታላችሁ። በደንብ አብራርቼዋለሁ እዛ ላይ። የአባቱም ስም አለ፣ ሲራጅ ነዋ። እንግዲህ አቡ ሲራጅ ተብሎ ሰው ነበረ፣ ድሃ ነበረ፣ ምስኪን ነበረ። ከዛ አጋንንት ይዞት ነው እንደዚህ የሆነ ማም ይላሉ። እሱ ተረቱ ሌላ ነው። ዋናው ግን አቡ ፋኑስ በቀንም በማታም ሰዎች ይፈልጉታል በየበረሃው። ሌሊት ሁሉ ራሱ ባትሪ ይዘው እየሄዱ አላያችሁም? አንዳንድ ሰዎች ይፈልጋሉ። የሆነ አንዳንድ ቲክቶክ ላይ አንዳንድ ቪዲዮ አላያችሁም? ባትሪ ይዘው በሞተር ሳይክል በየጫካው በየአስፋልቱ ነጭ የለበሱ ሰዎችን እንደዚህ ለብሰው የሚደግሙ ሰዎችን ይፈልጋሉ። ለምን? አቡ ፋኖስን ነው የሚፈልጉት። ባገኘ ነው ነው የሚሉት። የዚህን ያክል ሰይጣንን ፍለጋ መዞር በጣም ከባድ ነው። እና እቺ ራሄሎ ነች። ራሄሎ መንፈስ ያለባት ጠንቋይ እቺ ፊት ለፊት ዋናዋ ጠንቋይዋ ቁጭ ብላ እሷ ፊት ነው እንደዚህ የሚሆኑት። እና ራሄሎ ተብሎ ይጠራል። ሰርግም ፕሮግራምን በሚያቀርቡበት ሰዓት ይሄን ነገር እንደ ትርኢት ነው የሚያዩት። ለእነሱ በጣም normal ነገር ነው። በጣም normal ነገር ነው። ይሄን ደግሞ እዩት። ቆይ ይቅርታ፣ ይሄ ቅድም ስለ ክታብ አላሳየኋችሁም? በ Spanish እና በአንዳንድ ቦታዎች ላይ ደግሞ በጣም ታዋቂ ታዋቂ ዘፋኞች፣ በጣም ታዋቂ ታዋቂ አርቲስቶች፣ በተለያየ ነገር ላይ art የሚሰሩ ሰዎች ጠልሰሙ የሚሰሩት በኮሌታ ነው። By the way ባለፈው ያቀረብኩት ዘሚካኤል የሚባል ወንድማችን ስለ ኳሌታ በደንብ አድርጎ ነግሮናል እና አመሰግናለሁ። ደግሞም ሌላም ተጨማሪም ደግሞ ገብቶ ቢነግረን ደስ ይለኛል። ኳሌታ፣ ይሄ የልብስ ኳሌታ ከየት እንደመጣ ምናምን፣ ነጮች ምን አይነት conspiracy እንደሰሩ ስትሰሙ ያስገርማችኋል በጣም። አጋጣሚ አሁን ዝም ብሎ ድንገት መደወል እንዳይሆንብኝ እንጂ ቢደውልህ ደስ ይለኛል። እያዳመጠ ከሆነ ቢደውልኝ ደስ ይለኛል። ይሄ ኳሌታ ጠልሰም የተሰራበት ኳሌታ ነው። ተመልከቱ። ድግምት ተሰርቶበታል። ያው ላይ zodiac አለበት። አያችሁ፣ ይገርማል። እንደዚህ ነው እንግዲህ art የሚሰራበት። ከመናፍስት ጋር ተጋግዘው አብረው የሚሰሩት እና ይሄ ልብስ እወደዋለሁ፣ ይሄ ልብስ እንዲሰፋልኝ እፈልጋለሁ ይላሉ። እና ከልብስ ጋር በተገናኘ በጣም ብዙ ስራ ይሰራል። የራሳቸው ልብስ ሰፊ ያላቸው ባለሀብቶች አሉ፣ ሚስጥሩ እንዳያወጡባቸው። ልብሱን የሚሰፋላቸውም ሰው ራሱ እንኳን ከመናፍስት ጋር relation ያለው ሰው ነው መሆን ያለበት ብሎ ነው የሚያስቡት። ለምን? ሚስጥርን እንዳይወጣ። በእያንዳንዱ ሱፋቸው ላይ ተቀዶ እንደገና እንደ አዲስ ከውስጥ ድግምት ይደገማል። ለምን? ልብሱ ለብሰው ሲሄዱ ሰው ግርማ ሞገስን ተቀባይነት እንዲያገኙ ማለት ነው። Even አምባሳደር ሱፍም ሊሆን ይችላል። ምንም በቃ የሚገርም የሚገራርሙ suit የሆኑ ሱፎችን ለብሰው ግን ያስደግሙበታልም ወይም ደግሞ ይቀብሩበታል በውስጡ። እንደዚያ ነገር እንዳለ ታውቃላችሁ። ብዙ ሰው ይሄን አይረዳም፣ አሁን አያውቅም። ኮተታ ኮተት ስለምፈራ ነው ይሄን ሱፍ መልበስ የምፈራው። አሁን አሁን የለመድኩት ጨርቅ ሱሪ፣ ጨርቅ ልብስ ከባድ ነው። ምክንያቱም ውስጡ ሀሜት አለው። በጣም ብዙ ሰዎች ያውቃሉ። ምን አምሮብሃል ምናምን ይላሉ። አይ ምን ችግር አለ ታዲያ ስትሉ ሌላ ማናውቀው ነገር ይነግሩናል። ኧረ እኮ እንደዚያ ነገር አለ ይሉናል። ይሄ አሁን ያያችሁት ኮሌታው ላይ ጠልሰም ተሰርቶ ይሄ የምታዩት የሚገርም ነው። ያ ይሄ ጠልሰም ሰውየው በኮከብ የሚያምን ነው። በዛ ላይም ደግሞ ከመናፍስት ጋር አብሮ ትስስር ያለው ሰው ነው። ቅድም ይሄን ጠልሰም ደግሞ መጀመሪያ ላይ አሳይቻችኋለሁ። ራሱን ይሄን ቪዲዮ ማለት ነው በረጅሙ ሲያሳይ ነበርና ሰዎች በቃ ከቤት ሲወጡ ራሱ ደውለው ኮከብ ቆጣሪዎች ጋር ዛሬ ልውጣ ወይስ አልውጣ፣ ይሄ ሳምንት ልክ የአየር ሁኔታውን እንደሚዘግብልን ሜትሮሎጂ ማለት ነው። እነዚህ ደግሞ astronomer ኦች ደግሞ በቃ በዚህ ነገር ላይ perfect ስለሆኑ ይነግሯቸዋል ማለት ነው። ከዛ እድላቸው በዛ ነው የሚሆነው። አሁን ይህን ኳስ ተመልከቱ። እዚህ ኳስ ላይ ድግምት አለ፣ ታዩታላችሁ እንዴት ድግምቱን አንስቶት እየሮጠ እንደሚሄድ። ለዚህ ነው ወደ ዘፈናቸውም፣ ወደ art ም፣ ወደ ድራማ፣ ወደ ፊልም ስራቸውም፣ ወደ መስሪያ ቤትም ሲሄዱ ሰዎች ዘምነዋል። በምን? በጥንቆላም ዘምነዋል። በትምህርት ብቻ አይደለም graduate ያደረጉት፣ በዚህኛውም በኩል graduate አድርገዋል። በጣም የሚገርም አይነት life የሚኖሩ ሰዎች አሉ። ከመናፍስት ጋር ተሳስረው ሀብት፣ መኪና፣ ንብረት ምናምን፣ ቤት ምናምን በቃ የሚገርም ግን ሰላም የለም፣ ጤንነት የለም፣ ፍቅር የለም። ከዛ በኋላ ደግሞ እረፍት የላቸውም፣ ጭንቀት ነው። ለምን? መንፈሱ ባህሪው እንደዛ ስለሆነ ነው።
የተዋረሱት መንፈስ ይሄ ነው ባህሪው። እንዴት ነው በነፃ ታዲያ ዝም ብሎ ሀብት የሚሰጥህ? ደሞስ ለምን ይመስልሃል አንተ ይሄን ሁሉ የሚሰጥህ? ከአንተ ምን ያገኛልና ነው? ስለዚህ የሚጠቀመው ጥቅም ከአንተ ሳይሆን አንተን በማጥፋት ነው የሚጠቀመው ጥቅም፣ እርካታው ያ ነው። እና ይሄ ኳስ አሁን ቅድም ጠልሰም ኳሌታው ላይ አላሳያችሁ? ልክ ለዘፈኑም ይሁን ለክሊፑ ለማንኛውም ነገር እንዲሳካለት ጠልሰሙን በኳሌታው ላይ እንዳደረገ ሁሉ ይሄም ኳስ ተጫዋች ደግሞ በረኛ ማለት ነው፣ ጎል እንዳይገባበት ጎሉ ስር ድግምት ቀብሯል። ኳሷ ስትመታ angle ገጭታ ትመለሳለች። ስትመታ መጨረሻ ላይ ተጫዋቹ ግራ ገብቶት ሮጦ ሄዶ ምን እንደሚያደርግ ተመልከቱት። ይዩት፣ ግራ ገብቶታል። እንዴት ነው ምስተው እያለ ነው። ከዛ ሮጠ። ይዩት፣ ተመልከቱ። አወጣትና ሮጠ። ሊይዙት ሲሉ በረኛው ይኸው በረኛውን ያባረረው ሰጣቸው ለአሰልጣኞቹ። እንዲህ ናትና ይሄ ነው ለካ ጎል። By the way እንትኖች ይኸው ገባ። ኳሱን ሲወስደው ገባ። እንትኑ ድግምቱን ሲወስድበት ህንዶች ኳስ እንዳይጮሁ የተከለከሉት ለዚህ ይመስለኛል። የሉም አይደል? የዓለም ዋንጫ ላይ ምናምን አይሳተፉም እኮ። ምክንያቱም ኳሷ ስትለጋ አሉ እኔ ስሰማ ታሪክ መቼም የዛን ጊዜ ልጅ ነበርኩ። ስትመጣ በረኛው ኳሷ አራት አምስት ሆና ትታየዋለች። ወደ የትኛዋ ሄዶ የያዛት እዚህ ሲል እዚህ ይገባበታል። እና ከህንዶች ጋር ሁለተኛ አንጫወትም ተናገሩ። እንዴ ኳሷ ስትመታ ትሰለባለች ሁሉ እንደ መታት ሁሉ አትታይም። እና ህንዶች በጥንቆላ አንደኛ ስለሆኑ እንደዚህ አድርገዋል ይባላል። ለዚህ ነው ብዙ ጊዜ ህንዶችን ኳስ ውስጥ የማናያቸው። ሀገራቸው ላይ በፊልም ላይ ምናምን ይጫወታሉ። ፊልሞቻቸው እነ ሻሩክ ምናምን ይጫወታሉ፣ ችግር የለውም። ግን ለዓለም የሚበቃ ለዋንጫ የሚበቃ ነገር የላቸውም። እስቲ እንድድገምላችሁ ይህን ቪዲዮ። ቆይ አሁንማ ሲያገባ ነው። ቆይ ይኸው ይኸው ሲስት ሲስት ግራ ተገብቶ ድግምቷን ቆፍሮ አወጣት። እንዲህ የአፍሪካውያኖች አልኳችሁ እኮ ድግምትን እንደ normal ነገር የሚወስዱት ያውቀዋል። እነዚህኞቹም አውቀዋል። የሆነ ነገርማ አድርጎብኛል ይላሉ። እኛ ጋር አሁን ድግምት ተደግሞብኛል ሲባል እንደዚህ ብለህ ለምን ታስባለህ? ይሄ እኮ በቃ እንትን ነው የሌላ አስተሳሰብ ነው ይላሉ አይደል? አንዳንድ ሰዎች ተራቀቅን ብለው ዘመንን ብለው መደፈን ነው ይሄ። እንዲያው መጠንቀቅን የመሰለ ነገር የለም። ያው ስለሚያውቁት ቆፍሮ አወጣበት። ለምን ሮጦ ተከተለው? እና ሰዎች በየስራቸው ይሄን ያደርጋሉ። በየመስሪያ ቤቶቻቸው ሆቴል ያለው even ሆቴል አስተናጋጆች፣ ይሄን ትምህርት የምታዳምጡ የሆቴል አስተናጋጆች በእጃችሁ የሚሰጣችሁ ሳህን የምትይዙት ፎጣ እንደሚደገምበት ታውቃላችሁ። የሆቴል ባለቤት ነው የነገረኝ፣ ንስሐ የገባ ሰው። የትኛውም ሆቴል ላይ እንደው እግዚአብሔር የረዳቸው አንዳንድ ንጹሐን ካልሆነ በስተቀር ፎጣው ላይና ሳህኑ ላይ ይደገማል። ሰው የሚያስተናግዱበት ላይ ሄዶ ጠረጴዛ ስለሚወለውሉበት ምንም ሳይቆሽሽ ጠረጴዛው አስተናጋጆቹም ለምዶባቸው ይሁን አላውቅም፣ ብቻ ተነግሯቸው አይታወቅም። እንትኗን ሳህኗ እንደዚህ ያዝጉና ምን ልታዘዝ ምናምን ብለው እየወለወሉ ነው የሚሰሟችሁ። ማኪያቶ፣ ጁስ ወይም ደግሞ እንትን በየአይነቱ ምናምን ስትሏቸው እሺ ምናምን ብለው ንጹህ ጠረጴዛ እንዲወልውለው ይሄዳሉ። ዝም ብለው እኮ ነው። እና አንዳንድ ጊዜ መንቃት ጥሩ ነው። ሁሉም ቡቲክን ብትሄዱ እንደዛ ነው። ጠዋት ተነስታችሁ ሌሊት ሲጨፈርበት የነበረ night club ጠዋት ተነስታችሁ በዛ በሆቴሎችና በመስሪያ ቤቶች በር ስታልፉ የሚገርም መዝሙር ይከፈታል፣ ሳር ይጎዘጎዛል፣ እጣን ይጨሳል፣ ቀበሪቾ ድኝ ምናምን ሊሆን ይችላል፣ ስራ ስር ይጨሳል በየበሩ ላይ ቤቱን ጠረን ለመቀየር ነው በሚል ነው፣ ተወልውሎ ተጠርጎ ነው በሚል ነው። ግን አይደለም። ብዙ ኮተት አለ። እዚህ ቦታ ገብተህ ጠጥተህ ተጨፍረህ ጨፍረህ ተጫውተህ ብለህ ወደ ቤት የምትመጣ ወደ ሚስትህ አጋንንት ይዘህ ነው የምትመጣው። ከዛ ደግሞ ያው ነው ደግሞ የምትወልደውም ልጅ ደግሞ ልክ እንደዛው ነው የሚሆነው። የዛም የቀመስከው ነገር ካለ ደግሞ እንደገና ደግሞ ልጅ ላይ ደግሞ ያው ነገር ይመጣል። ብቻ እግዚአብሔር ያውጣን፣ እግዚአብሔር ያትርፈን።